ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የኢዝራኤል አየር ኃይል በስተሰሜን ድንበር በኩል የኢራንን የኒውክለር ጣቢያዎች ለማውደም የሚያስችለውን አሰሳና ቅኝት በተገቢው ስለማጠናቀቁ፣ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው አንድ ቀን ኢራን ነጻ ትሆናለች ማለታቸውን፣ ወዲህም ደግሞ በዚያው በመካከለኛው ምስራቅ ቀጠና ምድር በከባድ የውጥረት አባዜ ውስጥ የወደቀችዋ ሶሪያ በአማጽያኖቿ መካከል ልዩነትና መከፋፈል መታየቱና መፈጠሩን፣ ኢራንም በበኩሏ የሰው አልባ የጦር አውሮፕላን ተሸካሚ የጦር መርከቦቿ በአሜሪካ አቅራቢያ በየትኛውም ስፍራ ማድፈጣቸውን፣ እንዲሁም በአሜሪካ የባይደን አስተዳደር ትራምፕ ስልጣን ከመረከባቸው በፊት የ500 ሚሊዮን ዶላር ለዩክሬን ማዘጋጀታቸውን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የወታደራዊ ተንታኞቹ ገና ከቀድሞ ጊዜ ጀምሮ በዓለም ላይ የግዙፍ ጦርነት እሳት ሰደድ ሊለኮስባቸው ስጋት ናቸው ሲሉ የሚገልጧቸው ስፍራዎች የመካከለኛው ምስራቅን፣ የምስራቅ አውሮፓን ወይም ባልካን ቀጠና፣ የእስያን፣ የደቡብ ቻይና ባህር፣ የቻይናና የታይዋን ደሴትን እንዲሁም የኮሪያ ልሳነ ምድርና የኢንዶ ፓሲፊክ ቀጠናን ያሳያሉ። በእነዚያ ከላይ በተጠቀሱት ቀጠናዎች አንድ ጊዜ ጦርነት አይጀመር እንጂ ከተጀመረ በኋላ ግን መቆሚያ ቢሉ መገደቢያ የለውም ሲሉ እንደነበር አይዘነጋም። ዛሬ ታዲያ በመካከለኛው ምስራቅ ቀጠናና በምስራቅ አውሮፓ ባልካን ቀጠና ያለው ጦርነት ቶጓል። ከሚነገረውም በላይ እሳቱ ሰማይ እየላሰ ነው። እስቲ ቆም እንበል። የሩሲያና ዩክሬን ጦርነት በዚያ በምስራቅ አውሮፓ ወይም ባልካን ቀጠና እየተፈረጀና በቀጠናው ለያዥ ለገናዥ ለአናዛዥ የቸገረ ጉዳይ ሆኗል። ሦስተኛ ዓመቱን ሊደፍን የወራት ጊዜ ብቻ ነው የቀረው። ተንታኞቹም የሆኑ ታዛቢዎቹ ወዲያም አሜሪካን መሰሎቹ የዩክሬን ደጋፊዎችና ዩክሬንም ራሷ ከሩሲያ ወገን ከ750 ሺህ በላይ ወታደሮች ተገድለዋል ሲሉ ሪፖርት ያወጣሉ። ዩክሬንስ ብትሆን ቅባት ተቀብታ ይሆን እንዲ ያለፈችው? በጣም በርካታ ወታደሮቿ እንደሞቱባት ውስጥ አዋቂዎቹ አሃዝም ባያስደግፉ ይገልጣሉ። ብቻ ግን በሰው ልጅ እልቂት የሚመዘን የዚህ ዘመን ጦርነት መገደቢያውና መቋጫው ምን ይሆን? ጥያቄ ብቻ ነው። በምስራቅ አውሮፓ ወይም ባልካን ቀጠና የፈነዳው የሩሲያና ዩክሬን ጦርነት ለሶስተኛ ዓመት ጥቂት ወራት ብቻ ነው የቀረው። ሌላውም የመካከለኛው ምስራቅ ቀጠናው የጋዛ ሰርጥና የሊባኖስ ከአንድ ዓመት በላይ አልፎታል። ዛሬ ደግሞ ዳፋው ለሶሪያ ተርፎ ያቺ ሀገር ምስቅልቅሏ መውጣቱ ይነገራል። በእርግጥ ግን በሶሪያ ያለ የእርስ በርስ ጦርነት 14ተኛ ዓመቱን ሊደፍን ጥቂት ጊዜ ብቻ እንደቀረው ሲነገር ከ2 ሳምንታት በፊት በአውሮፓውያኑ ህዳር 27 ወደ አመሻሽ አካባቢ የሶሪያ አማጽያን ኃይሎች የሀያት ታህሪር አልሻም ቡድን የተጠናከረ ጥቃት ማወጃቸውና በ12 ቀናት ጊዜ ውስጥ የሶሪያን መንግሥት አናግተውና ፍረክርከው የሀገሪቱን ፕሬዚደንት ባሽር አልአሳድን በቀጥታ ቤተ መንግሥታቸውን ቀርቶ ሀገራቸውን ሶሪያን ጥለው እንዲፈረጥጡና የስደትን ኑሮ ሀሁ ለዚያውም የሰው ፊት ማየትን አቅምሷቸዋል ነው የተባለው። የዚያ የሶሪያ ቤተ መንግሥት ታዲያ ለ50 ዓመታት ከዘለቀበት የአሳድ ቤተሰቦች አስተዳደር ነፃ መውጣቱ ነው የተገለጠው። ብዙዎች ስለ ባሽር አልአሳድ ሲያነሱ ፊታቸው ይዳምናል፣ ያንገፈግፋቸዋል ነው የሚባለው። አልአሳድ በመሃል ዳማስኮ ባለው ትልቁ እስር ቤት ወይም ወህኒ ቤት ከ60 ሺህ በላይ ታጉረው በዘግናኝ ግርፋትና አያያዝ ሕይወታቸውን እንዲያጡ አድርገዋል በሚል ይብጠለጠላሉ። ገሚሶቹ ደግሞ ለባሽር አልአሳድ ጭካኔ ምን ሌላ ዋቢ መጥራት ያስፈልጋል? ሶሪያውያኑን እንደ ጨው ዘር የትም በትነዋቸው የለም እንዴ ሲሉ ያሳዩባቸዋል። በእርግጥም ሶሪያውያኑ ለራሳቸው ቀርቶ ለሌሎች ሀገራት ሰራተኞችና ተከፋዮች የሚበቃ የተፈጥሮ ሀብት የነዳጅ ዘይትም ጭምር የታደለች ሀገር መሆኗ ይነገራል። ዛሬ ሶሪያን ከባለፈው እሁድ ጀምሮ ባሽር አልአሳድ የኋሊት ጥለዋት የምስራቁን አቅጣጫ ይዘው ወደ ሩሲያ እብስ ብለው ተሰደውባታል። አንዳንዶች እንዲያውም በዚያን ሰሞን አልአሳድን በአውሮፕላን መከስከስ አደጋ ሞተዋል ያሏቸው እንደነበሩና ዜናውም እንደተሰራጨ አይዘነጋም። በዚያ ያሳልፍላቸው እንጂ ባሽር አልአሳድ ግን ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጥገኝነት ተሰጥቷቸው ዛሬ በሞስኮው ቅንጡ ሕይወት መኖር ጀምረዋል የሚል መረጃም ወጥቷል። ሶሪያውያን ግን ዛሬም ረሃብና የጥይት ድምፅ ከጆሯቸው አልራቀም። አልአሳድን አስወግደው መላ ሀገሪቱን የተቆጣጠሩት የአማጽያኑ ኃይሎችም ቢሆኑ ገና ከወዲሁ ከፊሎቹ በክፉ እያሰቡ በራቸውን የዘጉባቸው፣ ገሚሶቹ ደግሞ አሜሪካና እስራኤልን መሰሎቹ የተለያዩ የሶሪያን ክፍሎች በጦር አውሮፕላኖቻቸው አሰነቱን እያስጨረሱት መሆኑ ይገለጣል። አረ እንደውም እኮ እስራኤል በሶሪያ አሉ የሚባሉትን የኬሚካል ቢሉ የባዮሎጂካል የጦር መሳሪያዎችና ሌሎች ስፍር ቁጥር የሌላቸውን የጦር መሳሪያና ጥይት ማከማቻዎችን አመድ ማድረጓ ይሰማል። ዛሬ በወጣ መረጃ ደግሞ በሶሪያ አማጽያን መካከል መለያየቱና መከፋፈሉ ጎልቶ ወጥቷል ነው የሚባለው። የሌባ ዓይነ ደረቅ መልሶ ልብ ያደርቅ ይላሉ ኢትዮጵያውያን። ባሽር አልአሳድን አስወግደው ለስልጣን ነበር እንዴ የዚያን ያህል ትርምስምስ ሲፈጠር የነበረው? እልቂቱስ የንጹሐኑ ምን ማለት ይሆን? ስልጣን ቤተ መንግሥት ድረስ ይደረስና ከዚያ በኋላ ከበሮ በሰው እጅ ያምር ሲይዙት ያደናግር ይላሉ ኢትዮጵያውያን። ብዙዎች በዚህ መሰል አባዜ ውስጥ የተዘፈቁ ሀገራትና መንግስታትን እናያለን። መጀመሪያ ሲመጡ ከሰማያ ሰማያት የወረዱ ያህል የተቆጠሩና ከዚያ በኋላ ግን እሬትና እሳት ከዚያም በላይ አሲድ የሆኑ ብዙዎችን መጥቀስ ይቻላል። ሕዝባቸውን የሚጸየፉና የሚንቁት ስፍር ቁጥር የላቸውም። ስልጣን ሕዝብን ማገልገያ እንጂ ሕዝብን መጥለያና መከፋፈያ ወይም ደግሞ ሕዝብን ማግለያ ነው እንዴ? ስልጣን እኮ ከሕዝብ በታች ዝቅ ብሎ የሚያገለግሉበት ትልቅ ከሰማይ ከምድር የተሰጠ አደራ መሆኑን መገንዘብ ያሻል። ልብ ይስጠን ነው የሚባለው። ዛሬ በወጣ መረጃ ደግሞ በሶሪያ አማጽያን መካከል መለያየቱና መከፋፈሉ ጎልቶ ወጥቷል ነው የሚባለው። በሶሪያ ብጥብጡና ግጭቱ ወዲያም መከፋፈሉ የታየው ደግሞ በአዲሶቹ በሀያት ታህሪር አልሻም መሪዎችና በሌሎቹ የሶሪያ አማጽያን መካከል መሆኑን የናሽናል ዘገባ ያስረዳል። በአላዋይት አናሳ ኃይሎች ተጽዕኖ ፈጣሪነት ለ6 አስርት ዓመታት የተጠጋ ጊዜን ወይም ደግሞ ከ50 ዓመታት በላይ ለማለት ነው ሶሪያን የመራው የአሳድ ቤተሰቦች አመራር መወገዱ ይታወቃል። ያንን በሶሪያ አስደናቂ ለውጥ ያመጣውን የሀያት ታህሪር አልሻም ኃይል ታዲያ ቀድሞ ከአልቃይዳ ጋር ግንኙነት አለው በሚል አሜሪካ በአሸባሪነት መፈረጇም አይዘነጋም። ዛሬም ታዲያ በዚያው አይኗ እንደምታየው ነው የሚገለጠው። የዚያ የባሽር አልአሳድ ውድቀት ደግሞ እንደ ሩሲያና ኢራን መንግስታት ድንጋጤም ክም ያደረገው ማንም የለም ነው የሚባለው። የኢራንና የሩሲያ መንግስታት በሶሪያ ጣልቃ ገብነታቸውም በብዙ ቢሊዮን ዶላር የሚቆጠር ሲያስከሰክሳቸው ያተረፋቸው ነገር ሳይቆጠር መጥፋቱ ይነገራል። አሁን ባሽርን አስወግዶ በሶሪያ የመንግስትን ስልጣን የያዘው የሀያት ታህሪር አልሻም ዋና አዛዡ አቡ ሙሐመድ አልጆላኒ በቴህራን ያለውን የሺአ መንፈሳዊ መሪዎችን የሚቃወሙና በሊባኖስ ያለውን ሐዝቦላን አይፈልጓቸውም ነው የሚባለው። ከዚያም ውጪ ሶሪያና ዮርዳኖስ ከሚዋሰኑበት ድንበር አቅራቢያ በሚገኘው በዳራ አካባቢ ያሉት አማጽያን ኃይሎች፣ እነዚህ አማጽያን ኃይሎች ታዲያ በአሳድ የመጨረሻ ውድቀት ቀን ባለፈው እሁድ ማለት ነው መጀመሪያና ቀድመው ዳማስኮ የገቡ መሆናቸው ይገለጣል። አማጽያኑ ታዲያ ባለፈው ረቡዕ ከሀያት ታህሪር አልሻም መሪው አቡ መሐመድ አልጆላኒ ጋር፣ በሌላኛው ስማቸው ከአልጃራ ጋር በዋና ከተማዋ ዳማስኮ መገናኘታቸውና መወያየታቸው ተነግሯል። ታዲያ በዚያ የሁለቱ አማጽያን ኃይሎች መካከል በተደረገ ውይይት የደቡባዊ ሶሪያ አማጽያን አልጆላኒን ጠይቀዋቸዋል እንዲህ ሲሉ፣ በስተደቡብ ያለውን የሶሪያን ክፍል ጥበቃ ያደርጉለት ዘንድ። ከአልጆላኒ ግን ምንም መተማመኛ አላገኙም። ግን ደግሞ የተሰጣቸው ምላሽ እንዲህ የሚል ነው። እኔ አሁን ሀገር እየገነባሁ ነው። ቁርጥ ያለ ምላሽ። ያ ማለት ደግሞ አልጆላኒ ሀገር ከገነቡ ሁሉም በእርሳቸው ቁጥጥር ስር መሆናቸው ነው። ይሉሽን ባልሰማሽ ገበያ ባልወጣሽን አሊያም የአሞራና አንበጣ የዘመቻ ዝግጅትን መሆኑ ነው። ያ በስተደቡብ ያለው የሶሪያ ዋናው ተቃዋሚ መጠሪያው ከተባለ ደግሞ The Eighth Division ነው። መሪው ከተባለ አህመድ አልኦዴህ ይባላሉ። ኢራን በበኩሏ እያሰለጠነች እየሰነቀችና እያስታጠቀች ያሰማራቻቸው አማጽያን በሶሪያና በዮርዳኖስ ድንበር ላይ ማስደፈጡ አይዘነጋም። ዛሬ ታዲያ ሶሪያን የኮርማ በረት ያደረጓት እነዚያ የተለያየ አቋም ያላቸው የሶሪያ አማጽያን ናቸው ነው የሚባለው። ኢራንና ሩሲያ ከቀድሞው የሶሪያ ፕሬዚደንት ባሽር አልአሳድ ጋር በአጋር አባርነት መቆማቸው ሲነገር አልአሳድን ከውድቀት ግን አልታደጓቸውም። ከጦር መሪ እስከ ጦር መሳሪያና የጦር አውሮፕላን ቢሰጡም ከዚያ ስደትና ውርደት ግን አልአሳድን አልታደጓቸውም። ብቻ ግን አንድ ትልቅ ቁም ነገር ሰርታለች ሩሲያ። ሕይወታቸውን ታድጋቸዋለች። ሩሲያ በማጀቷ አስቀምጣቸዋለች። አሳድ የዛሬን እንደዚህ ሆነዋል። ነገና መጪውን ጊዜስ በስደት ምን ያህሉን ዕድሜያቸውን ይገፉት ይሆን? ወይስ ተመልሰው በትረ ሥልጣናቸውን ይቀጥሉ? ሁሉም ለሶሪያና ሕዝቧ የቀረ ጥያቄ ነው። የሶሪያው የቀድሞው ፕሬዚደንት ባሽር አልአሳድ ከኢራን ወደ ሐዝቦላም ሐውቲዎችና ሐማስ የጦር መሳሪያ ለማሸጋገር ምቹ መስመር የፈጠሩ ሰው እንደነበሩ ይነገርላቸዋል። ዛሬ ግን ያው እርሳቸው ለቀው ጠፍተዋል። እስራኤል ደግሞ ቀን ሰጥቷት ጓዳ ጎድጓዳቸውን እያሰሰች በእሳትና አሲድ አጋይታባቸዋለች። ቢመለሱስ አልአሳድ የሶሪያን ምድር እስኪዞርባቸው ድረስ ሳይጠፋቸው ይቀራል እንዴ ሲሉ የሚጠይቁትም ብዙዎች ናቸው። የእስራኤል አየር ኃይል ከሶሪያ ባለፈው በስተሰሜን የኢራን አዋሳኝ ስፍራዎችን በርብረው መቃኘታቸውና በኢራን ምድር በትራቸውን ለማሳረፍ ስለላቸውን አጣርተው መመለሳቸውም ነው የተሰማው። የሶሪያ ምድር የሰማዩ ቢሉ የምድሩ ሁሉም ነገር ተከፍቶላቸዋል። እስራኤል በተለይም ትራምፕ በአሜሪካ ስልጣን ከተረከቡ በኋላ ኢራንን አበጥራ ልትጥላት መሰናዳቷ ይገለጣል። የእስራኤል አየር ኃይል ለድፍን ቀጠናው ስጋት ናቸው ያላቸውን የኢራንን ጠንቀኛ የኒውክሌር ጦር መሳሪያ ጣቢያዎች ለማውደም ተሰናድቷል ነው የተባለው። ኧረ እንደውም ጉዳዩ የተበላ ቁብ ሆኗል ነው የሚባለው። ከወዲሁ የሚመቱት በመነጽሯ ወይም በኢላማ ቀለበቷ ገብተዋል ለማለት ነው። አሜሪካን ብትሆን በኢራን የኒውክሌር ጦር መሳሪያ ባለቤትነት አታምንምና ትራምፕ ሲመለሱ ምን ሊከሰት ይችላል የሚለው ነገር አሳሳቢ ሆኖባታል ኢራንና ፖለቲከኞቿን። በመካከለኛው ምስራቅ ቀጠና የጋዛ ሰርጡ ሐማስም የእስራኤልን ታጋቾች ለመልቀቅና የእስራኤል ጦር ኃይልም እስከ ተወሰነ ጊዜ ድረስ በጋዛ ሰርጥ ምድር እንዲቆይ መስማማቱን የኒውስ ማክስ የዛሬ ዘገባ ያስረዳል። ምን አለበት ግን ታጋቾቹን የሚለቃቸው ከሆነ፣ የእስራኤል ጦር ኃይል በዚያ እንዲቆይ የሚፈቅድ ከሆነ፣ ሐማስ ስለምን የንጹሐኑ እልቂት እንደዚህ እንዲበራከት ፈቀደ? እውን ሐማስ የእስራኤልን ታጋቾች ለመልቀቅና የእስራኤል ጦር ኃይል በጋዛ ሰርጥ ምድር እንዲቆይ መልካም ፈቃዱ ሆኖ ይሆን? ይሄ መረጃ ወጥቷል ዛሬ። እንዲያውም ይላል የኒውስ ማክስ ዘገባ፣ የሞሳዱ ዋና አለቃ ዴቪድ በርኔ ባለፈው ረቡዕ ከኳታሩ ጠቅላይ ሚኒስትር ሙሐመድ ቢን አብዱራህማን አልታኒ ጋር ዶሃ ውስጥ ተገናኝተው መዶለታቸውን ያሳያል። አይ እንደው የንጹሐኑ እልቂት ደማቸው፣ እምባቸው በሰማይና በምድር አልተመዘገበ ይሆን? ለሐማስ ይቅር፣ ለምን ታጋቾቹን ለመልቀቅ ተስማማ አይደለም፣ ወይም ደግሞ ለምን የእስራኤል ጦር ኃይል በጋዛ ሰርጥ ይቆይ ዘንድ ፈቀደ አይደለም። ነገር ግን የንጹሐኑ እልቂት ስለምን አልተሰማውም የሚል ጥያቄ ብዙዎች አንስተዋልና ነው በዘገባው። ሩሲያም ብትሆን በዚያ በሶሪያ አሁን ካለው የአማጽያኑ መከፋፈልና ልዩነት ወዲህም የእስራኤልን የጦር አውሮፕላኖች ባሻቸው መጠን ማጓራትና መደንፋት እንዲሁም የእሳት አባላቸውን ማውረድ ተከትሎ በሶሪያ ያላትን የጦር ማዘዣ ያደባዩታል ስትል ከሶሪያ አማጽያን ኃይሎች ከሀያት ታህሪር አልሻም መሪዎች ጋር ግንኙነት መጀመሯን የተሰማው። ሰሞኑን እኮ ኢራንም ብትሆን ከኒያ የሀያት ታህሪር አማጽያን ኃይሎች ጋር ተግባብቻለሁ የሚል መረጃ አውጥታለች። ፖለቲካ ወይስ ጦርነት? አቻ ትርጉማቸው ምን ይሆን? ኢራንና ሩሲያ ከባሽር አልአሳድ ጎን ተሰልፈው የመካከለኛው ምስራቅ ቀጠናን ምድር ሲበጠብጡት ነበር በሚል ሲታሙ ዜናው ሲራገብ፣ በወዲህ በኩል እስራኤልና አሜሪካ ለመካከለኛው ምስራቅ ቀጠና ምድር መፍትሄ የታጣላቸው የአሲድ መርዞች ናቸው እየተባለ ሲነገር እውነት ሚዛኗ የት ላይ ይሆን? ዛሬም የመካከለኛው ምስራቅ ቀጠና ምድር ምስቅልቅል የእሳት ጨቀጨቅና ቋጠሮው መፍትሄ አላገኘም፣ ባለበት ቀጥሏል። እንዲያውም በባሰ መልኩ የሚሉትም ብዙዎች ናቸው። ወዲያ ማዶ በባልካን ቀጠና ምስራቅ አውሮፓ ያለው የሩሲያና ዩክሬን ጦርነትም ቢሆን ገና ብዙ መዘዝ እያማዘዘ ነው። ሰሞኑን ወደ አሜሪካው ቤተ መንግሥት ዋይት ሃውስ ይመለሳሉ ተብሎ የሚጠበቁት አዲሱ ተመራጭ የቀድሞው ፕሬዚደንት ዶናልድ ትራምፕ ትናንት አመሻሹን ምርር ያለ ንግግር ተናግረዋል። ዩክሬን ስለምን የአሜሪካን የአታክምስ የረዥም ርቀት ተምዘግዛጊ ሚሳይሎች ተጠቅማ የሩሲያን ውስጠኛ ክፍል መታች? አንዴስ ሆነ ሁለተኛ ስለምን ተከሰተ ሲሉ እብደት ነው እያሉ ምሬታቸውን ገልጠውበታል። ትራምፕ እንደሚታወቀው በ24 ሰዓታት ውስጥ የሩሲያና ዩክሬንን ጦርነት አስቆመዋለሁ ብለው መፎከራቸውና መዛታቸው ይታወቃል። ግን በምን መልኩ? የዚህን ያህል የጭካኔ በትር እየተወረወረ፣ የዚህን ያህል የእሳት አበላ እየወረደ ሩሲያ በዩክሬን፣ ዩክሬንም በሩሲያ ላይ የተቻላቸውን ሁሉ እያደረጉ ትራምፕ ምን አይነት ቅብአ በትረ መንግሥት ቢሰጣቸው ወይስ ቢይዙ ይሆን? አሊያስ እንዴት አይነት ምላስ ቢሰንቁ ይሆን የሁለቱን ሀገራት ጦርነት በ24 ሰዓት ለማስቆም የወሰኑት ወይም ደግሞ ይሆናል ብለው ቁርጥ አድርገው የጀመሩት? ጉዳዩ ግራ አጋቢ ነው። ለማንኛውም በሩቅ የሰማነውን በቅርብ አታሳየን አታሰማን ይላሉ ኢትዮጵያውያን። ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ሰኞ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ለምድራችን ሁሉ ሰላም ይሁን ብያለሁ። በድጋሜ ሰላም።